ሁላችሁ እንደምታውቁት በኤፌሶን ትርጓሜ ላይ በጸጋው ምን ብላችኋል? ድናችኋል ይላል። በጸጋው ምን ብላችኋል? ድናችኋል ይላል። በጸጋው ብቻ ግን ድናችኋል ይላል። ተመልከቱ። አውግስቲን ግን ለራሱና ለሚፈልገው አስተምህሮቱና ክህደቱ መነሻ ሀሳብ በማድረግ ይህንን መልእክት ከአውዳቸው ውጪ በመተርጎም ለተሳሳተ ትርጓሜ በቅቷል ማለት ነው። እንግዲህ አውግስጢኖስ ጸጋ የሚለውን ጽንፍ በጣም ከመንካቱ የተነሳ የእግዚአብሔርን ነፃ ፈቃድ፣ ነፃ ስጦታ በስህተት ወስዶ፣ በዚሁ ዘመን ደግሞ በጣም የሚደንቀው አየርላንዳዊው መነኩሴ ፔላጊየስ የሚባላል። እሱ ደግሞ አላግባብ ነፃ ፈቃድን ፍጹም በመቃወም፣ የእግዚአብሔርን በጎ ፈቃድ፣ ነፃ ፈቃድ በመቃወም የሰው ልጅ ለመዳንም ሆነ ላለመዳን ምንም አይነት ተስፋ የለውም፣ አንድ ጊዜ already ምን ብሏል? ተመርጧል ወይም ተኮንኗል የሚለውን ክህደት በመቃወም ከፍተኛ የሆነ ጽንፍ ላይ ደረሰ ማለት ነው። እንግዲህ ይሄ ገና በክርስትናው ላይ እንደ እሾህ እርሾ ነው የመጡ የክህደት አስተምህሮቶች ወደ 360 እስከ 418 ያለው የክህደት አስተምህሮ በፔላጌስ ጭምር እየተረዳ መጣ። ይህን ትምህርት ተመልከቱ። ጸጋ ብቻ እንዲሉ ያስቻላቸውን ምክንያት ፔላጊየስ ሲናገር ምን ይላል? ሰው ያለ እግዚአብሔር ፈቃድና እርዳታ መልካምም ሆነ ክፉ ነገር ለመምረጥ ችሎታ አለው። ይህም የኢየሱስ ክርስቶስ አስፈላጊነቱ መልካም አርአያ በመሆን እንጂ ለሰው መዳን አስፈላጊ አይደለም የሚል ክህደትን አመጣ። አሁን ተመልከቱ። እንደ አውግስጢኖስ ያሉ ሰዎች፣ የዚህ የክህደት ጠንሳሾች ምን አሉ? ሰው ሙሉ በሙሉ ከእግዚአብሔር ጸጋ ምን ብሏል? ተራቅቷል። ባህሪው ምን ብሏል? አጥቷል። ስለዚህ ምንም አይነት የመዳን ተስፋ የለውም። አንድ ጊዜ ምን ተብሏል? እንዲድን ጥቂቶቹ ተመርጠዋል፣ የተቀሩት ደግሞ ተኮንነዋል የሚል የስህተት ትምህርቱን ሰጠ። እንግዲህ የምዕራቡ ዓለም ለበርካታ ከ400 ዓመታት በላይ የዘለቀ የስህተትና የክህደት ትምህርት እንዲህ ባለ መልኩ ቆይቶ ዛሬ ለደረሰበት የ16ኛው መቶ ክፍለ ዘመን የታድሶ እንቅስቃሴ የምንለው የማርቲን ሉተርና የጆን ካልቪን የክህደት አስተምህሮት ዋና እርሾ ሆኖ ያገለግላል ማለት ነው። ተመልከቱ እንግዲህ ይህን ያህል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮቱ በጉልህ የማይታወቀው ጸጋ ብቻ የሚለው አስተምህሮት ሙሉ አካል ግዘፍ ነስቶ የታየው ከ16ኛው መቶ ክፍለ ዘመን ወዲህ ነው። ለምሳሌ በዛሬው ዕለት የምንመለከታቸው አምስቱ የክህደት አስተምህሮቶቻቸውን በማርቲን ሉተር እና በጆን ካልቪን የተነሳው የተሃድሶ አምስት ትምህርቶቻቸው ነው። ይህን እንግዲህ እንደ ማርቲን ሉተር ያሉት በጣም ደግሞ የሚታወቀው ጆን ካልቪን ነው። ጆን ካልቪን ሁላችሁ እንደምታውቁት የተሃድሶ ፕሮቴስታንት ዋና መነሻና የአውግስቲኖስን ትምህርት የሚያቀነቅን ሰው። እንዲህ ስንል እንግዲህ በጣም ጎልተው የሚታወቁ፣ በእኛ ዘንድ ደግሞ በልዩ ጥንቃቄ የምናያቸው predestination እና pre-knowledge የምንለው፣ እግዚአብሔር አስቀድሞ ያውቃል ማለት አስቀድሞ ወስኗል ማለት አይደለም። እግዚአብሔር አስቀድሞ የሚያውቀውን ጉዳይ ግን አስቀድሞ ወስኗል ብሎ በክህደት ደረጃ ማቅረብ የተጀመረው በእነዚሁ በሉተር ዘመን ነው። እንግዲህ ከሉተር የክህደት አስተምህሮቶቹ ስንጀምር ምን ይለናል? ሰው ይላል ነፃ ፈቃድ አለው ማለት ከዚህ ወዲህ ድፍረት የሌለው ኃጢአት ነው። ተመልከቱ። በጣም በነገረ መለኮት አስተምህሮት ውስጥ ትልቅ ዋጋ የሚሰጠው free willing የምንለው የሰው ልጅ የመዳንም ያለመዳንም ምን አለው? ፈቃድ አለው። በክርስትና አስተምህሮ፣ በኦርቶዶክሳዊት አስተምህሮ። ነገር ግን ሉተር በዚህ ቦታ ላይ ተመልከቱ፣ እግዚአብሔርን እንዳስገዳጅ ፈጣሪ አድርጎ ሰው እንደ እንስሳ ምንም ፈቃድ የሌለው እንደፈለገ ምን የሚል የሚነዳ አድርጎ ሲያቀርበው እናያለን። ይህ ብቻም አይደለም። ምን ይላል? በእግዚአብሔር ላይ ሊሰነዘር የሚችል የመጨረሻ ወደር የሌለው ስድብ ነው ይላል። ሰውን ነፃ ፈቃድ አለው ማለት ስድብ ነው ብሎ ያስተምራል። አሁን ተመልከቱ፣ በምሳሌ ላስረዳ። ሰው ነፃ ፈቃድ አለው ማለት በየትኛውም መንገድ ለመዳንም ሆነ ላለመዳን የማን ፈቃድ አለበት? የእግዚአብሔር ፈቃድ ብቻ ሳይሆን የማን ፈቃድ አለ? የራሱ ፈቃድ አለ። ለዚህ ነው እንግዲህ በኦሪቱ እስመ አቅረብኩ ለከ እሳተ ወማየ ፈኑ እዴከ ኀበ ዘፈቀድከ።
እነሆ እጅህን ወደ ፈለክበት ምን በል ስደድ አይደል? ወደ ሕይወትም ወደ ሞትም የማድረግ ፈቃድ የማን ነው? የአድራጊው ፈቃድ። በዚህ ቦታ ግን ተመልከቱ፣ ሉተር ምን ይለናል? ነፃ ፈቃድ አለው ማለት የድፍረት ያለው እግዚአብሔርን መስደብ ነው ይላል። ስለዚህ በዚህ ቦታ እግዚአብሔርን እንደ ዋና remote control አድርጎ ይሄንን አድርግ ይሄንን አታድርግ የሚል አካል አድርጎ ይቆጥረዋል። እንግዲህ የታሪክ ጸሐፊ የሆነው ዊሊያም ማንቸስተር የተባለው ስለ ማርቲን ሉተር ታሪክ በጻፈበት አንቀጹ ላይ ምን ይላል? ዋናው የፕሮቴስታንት ዶግማ ቅድመ ውሳኔ ነው ይለናል። ምንድን ነው አለ? ቅድመ ውሳኔ ወይም predestination። እግዚአብሔር አስቀድሞ እኩሌቶቹን ለክብር ጠርቷል ወይም መርጧል። አንዳንዶችን ደግሞ ለምን ፈጥሯል? ለዘላለም ኩነኔ አድርጓቸዋል። ስለዚህ የእኛ መጾም፣ የእኛ መጸለይ፣ የእኛ መስገድ ሁሉ ከንቱ ነው ወደ ማለት የተሳሳተ ድምዳሜ የሚያደርሰው በዚህ አስተምሮት ነው። ይህ ብቻም አይደለም። ለማንኛውም ድርጊት ይለናል። ለማንኛውም ድርጊት መልካምም ሆነ ክፉ ተጠያቂው እርሱ ነው። ይህንም ሰው ደግሞ የመምረጥ ነፃነት የለውም ይለናል። ምን የለውም? ሰው የመምረጥ ነፃነት የለውም። ስለዚህ ሰው የመምረጥ ነፃነት የለውም ማለት በፕሮቴስታንቱ ዓለም ሰው ምንድን ነው ማለት ነው? በጣም በከፋ ሁኔታ ስንገልጽ እንስሳ ነው ማለት ነው። ተመልከቱ፣ instinct የሆነ mind setup ያለው ደመ ነፍሳዊ እንጂ ነፍስ ያለው አዋቂ የሆነ ፍጥረት አይደለም የሚል የተሳሳተ አስተምህሮትን ይሰጣል። እንደውም ይህንን ቃል ራሱ ሉተር በምሳሌ ሲገልጽ ምን ይላል? በጣም የሚያስቅ እኮ ነው። የሰው ፈቃድ ይላል በሰው በሁለት ነገሮች መካከል እንደ ኮርቻ ፈረስ የቆመ ነው። አሁን ለምሳሌ አንድ ፈረስ ላይ ስትቆሙ ፈረሱን ሊነዳው የሚችለው ማን ነው? ፈረሱ ላይ ያለው ሰው ነው። አይደለም እንዴ? አይደለም? ልክ እንደዛው ይላል በኮርቻው ላይ እግዚአብሔር ከተቀመጠበት ይላል። ተመልከቱ፣ ሰው እግዚአብሔር እንደሚፈቅደው ወደፊት ይጓዛል ይላል። ምን አይነት ክህደት እንደሆነ አስተውሉ ክርስቲያኖች። ከዛስ እንደሚፈቅደው ወደፊት ይሄዳል። ፈረሱን ደግሞ የጋለበው ዲያብሎስ እንደሆነ ሰውየው ደግሞ የሚያደርገው ዲያብሎስ የሚፈቅደውን አቅጣጫ ነው። ስለዚህ ሲያጠቃልል ምን አለ? ሰው ከሁለቱ ጋላቢዎች ወደ አንዱ በራሱ ፍላጎት የመሄድ ዝንባሌና ኃይል አለው ይላል። አሁን ተመልከቱ፣ ሰው በራሱ ምን የለውም ሲል ነው? ነፃ ፈቃድ የለውም። ይሄ ግን ፍጹም የእግዚአብሔርን ነገረ ሰብ የሰውን ተፈጥሮ ምን ማለት ነው? መቃወም መቃወም። እንዲያውም ይላል ሰውን ወደ እንስሳ ደረጃ የሚያዋርደው ያስተምሮቱን ሙሉ በሙሉ ከቤተ ክርስቲያን የነፃ ፈቃድና አስቀድሞ ማወቅ የሚለውን አስቀድሞ መወሰን ከሚለው የስህተት ትምህርቱ ጋር በጋራ የያዘው ነው። እንግዲህ ይህ ትምህርት ተመልከቱ፣ የሉተርና የጆን ካልቪን አስተምሮት ደግሞ ዛሬ እኔና እናንተ ለምናውቃቸው ለተሳሳቱ የዳርዊን theory ለምንላቸው የ secularism አስተሳሰቦች፣ ለምሳሌ የ the survival of the fittest የምንለው የብልጫ ህልውና ወይም የበለጠ ምን ይላል ያሸንፋል ወደሚለው የተሳሳተ ትምህርት ውስጥ እየገባ ሄዷል ማለት ነው። እንግዲህ አስቀድሜ እንደነገርኳችሁ የጆን ካልቪን አስተምሮት ሙሉ በሙሉ ከማን የተቀዳ ነው? ከማን የተቀዳ ነው? ከአውግስጢኖስ አስተምሮት የተቀዳ ነው። ይህ አውግስጢኖስ ቅድመ ውሳኔና ነፃ ፈቃድን ምን ይላል? ይቃወማል። ተመልከቱ ክርስቲያኖች፣ ልመልሳችሁ። ይሄ ጸጋ ብቻ የሚለው አስተምሮት ወይም የስህተት የክህደት ትምህርት ሙሉ በሙሉ ኦርቶዶክሳዊት የሆነችውን የነፃ ፈቃድ የ free willing አስተምሮትና የቅድመ ምንን አስቀድሞ ማወቅ የሚለውን ትምህርት ክዶ ቅድመ ውሳኔን ወይም predestination ን ምን የሚለው የሚያቀነቅን የክህደት ትምህርት ይሆናል። ይህ ብቻም አይደለም። ካልቪን ምንድን ነው የሚለው? እግዚአብሔር ለእያንዳንዱ ሰው ራሱ የወሰነውን ዘላለማዊ ውሳኔ ነው ይላል። አሁን የማንን ክህደት እያራገበ ነው? የአውግስቲን። ምን ብሏል እሱ? እርሱ አስቀድሞ ምን ብሏል? ወስኗል። አንተ የምትሮጠው፣ የምትደክመው፣ የምትጾመው፣ የምትጸልየው ሁሉ ምንድን ነው እያለ ነው? ከንቱ ነው። Already ራሱ እግዚአብሔር አስቀድሞ እኩሌቶቹን ለጽድቅ ከወሰነ፣ እኩሌቶቹን ለኩነኔ ካረገ የእኛ ድካም ለምን አስፈለገ የሚል ጥያቄ ያስነሳል። እንግዲህ በዚህ የክህደት አስተምሮት ውስጥ እንደ ውሳኔም እንደ ቤተክርስቲያን አስተምሮትም ያለውን በስፋት ከመመልከታችን አስቀድመን እነዚህ የክህደት ትምህርቶች ብዙ የተሳሳተ ሌላ ስህተት እንደሚፈጥሩ ማወቅ ይገባናል። እንግዲህ አስቀድሞ የመወሰን እንዲሁም ነፃ ፈቃድን መቃወም ከዚህ ከፍ ሲል ደግሞ አዲስ ለተፈጠረው አሁን ለደረስንበት የአንደኛው መቶ ክፍለ ዘመን ትልቁ ክህደት Reformed theology ይባላል። ቴዎሎጂን እንደ ራሳቸው የተሻሻለ ወይም ታድሷዊ እንቅስቃሴ ዛሬ ዛሬ በየሚዲያው የምትሰሟቸው የታድሶ እንቅስቃሴ መነሻው የሰውን ነፃ ፈቃድ መቃወምና ቅድመ ውሳኔ አለ፣ አስቀድሞ እኩሌቶችን ለክብር ጠርቷል፣ የተቀረው ደግሞ ምርጦቹ ተመርጠዋል፣ ከዚህ ውጪ ድካም የለም የሚል ትልቅ ስህተት ነው። እንደውም እምነት ብቻ ለሚሉት sola fide ለምንለው ትልቁ የክህደት መነሻ እንዲህ በጸጋው ድኛለሁ፣ ከዚህ በኋላ ምን አይልም፣ ምግባር አያስፈልገኝም፣ ጾም አያስፈልገኝም፣ ሌላም አያስፈልገኝም የሚል ትልቁ ክህደት መነሻ ይሆናል ማለት ነው። ይህ እንግዲህ ሙሉ በሙሉ መጽሐፍ ቅዱስን ጭምር የመቃወም መሆኑን መገንዘብ ይገባናል። እስቲ እንግዲህ አሁን እነዚህን ያህል መነሻ አስተምህሮቶች ካየን በተመሳሳይ ሁኔታ ጸጋ ብቻ የሚሉ ሰዎች የሚያነሱትን አምስት የተሳሳተ ትምህርቶቻቸውን በጆን ካልቪን አስተምህሮት ደግሞ እናየዋለን። የመጀመሪያው የጆን ካልቪን የስህተት አምስቱ ትምህርቶች የመጀመሪያው ምልአታዊ ጉስቁልና አለ ይላል፣ ወይም total deprivation የምንለው ሰው ሙሉ በሙሉ corrupted ሆኗል፣ ጎስቁሏል፣ ምንም አይነት የመዳን ተስፋ የለውም። አንድ ጊዜ ለምን ተጠርቷል? ለጽድቅ ተጠርቷል። አንድ ጊዜ ደግሞ ለኩነኔ። ስለዚህ አስቀድሞ በተመረጠ ነገር ላይ ሰው መድከም ምን አይለውም አያስፈልግም የሚል ኃጢአትን የሚያበረታታ በአዳም ውድቀት ላይ ደግሞ ሙሉ በሙሉ ጉስቁልና አለ የሚለው ትልቁ ስህተት ነው። እንደኛ እንደ ኦርቶዶክስ ተዋሕዶ አስተምህሮት ግን ቅዱስ አትናቴዎስም እንደሚለው ሰው ባህሪው ጎሰቆለ እንጂ የምንለው ጸጋውን አጣ ነው የምንል እንጂ ሙሉ በሙሉ ምን አላለም አልጠፋም። ተመልከቱ። አሁን ትልቁ የእኛና የፕሮቴስታንት ያስተምህሮት ልዩነት ከዚህ ይመነጫል። በፕሮቴስታንቱና በተሐድሶ ዓለም እንደ ካልቪን በሚከተሉት አስተምህሮት ምን ይላሉ? ሰው ሁሉ ምልዓተ ጉስቁልና ገጥሞታል፣ ምንም አይነት የመዳን ተስፋ የለውም፣ እንዲያው ሙሉ በሙሉ ነፃ ፈቃዱ ምን ብሏል አጥቷል የሚል የስህተት ትምህርት አላቸው። ምኑን አጥቷል? ሙሉ በሙሉ ነፃ ፈቃዱን አጥቷል። ሙሉ ጉስቁልና ገጥሞታል፣ ሁለንተናው የወደቀ ሆኗል ይላል። ታዲያ እንዲህ ከሆነ ለምን እንደክማለን ክርስቲያኖች? እንዲህ ከሆነ ለምን እንጾማለን? እንዲህ ከሆነ ለምን እንሰግዳለን? እንዲህ ከሆነ ለምን ንስሐ እንገባለን? ለዛ ነው ጌታችን በሉቃስ ወንጌል ምዕራፍ 24 ቁጥር 17 47 ላይ ንስሐና የኃጢአትን ስርየት ሁሉ እንዲያገኙ በስሙ ተጠርተዋል ይለናል። በስሙ ምንን ያገኙ ዘንድ? ንስሐና የኃጢአትን ስርየት። ተመልከቱ። ይሄ ባለበት ሁኔታ አስቀድሞ እግዚአብሔር ወስኗል ወይም ደግሞ የሰው ልጅ ሙሉ በሙሉ ነፃ ፈቃዱን አጥቷል ማለት ፍጹም ክህደት መሆኑን የሚያሳየን ትምህርት ነው። ሁለተኛው ካልቪን የሚያነሳቸው ከአምስት የስህተት ትምህርቶቹ ሁለተኛው ደግሞ መስፈርት የሌለው ምርጫ። ምን የሌለው ምርጫ? Unconditional የሆነ election የምንለው ሰው ሳይወድ ሳይፈቅድ እንዴት በግድ ዳን ይባላል? እንዴት በግድ ሞታል ይባላል? በእውነት ይሄ እግዚአብሔር ላይ ጥያቄ ያስነሳብን ያስነሳል አይደል? ምክንያቱም ሰው ለመዳንም ሆነ ለመሞት በማን ፈቃድ? በራሱ ፈቃድ ላይ የተመሰረተ ነው። ለምሳሌ ብትመለከቱ መጽሐፉን ጌታችን ምንድን ነው ያለው? ልትድን ትወዳለህን? አያችሁ፣ ለመዳን ምን ይጠይቃል ማለት ነው? ፈቃድ እንጂ በግድ አንተ ድነሃል አንተ ደግሞ አልዳንክም ማለት ፍጹም የእግዚአብሔርን ማንነት ጥያቄ ውስጥ የሚከት ሆኖ እናገኘዋለን። ስለዚህ ሰው ይድን ዘንድ መልካምን እንኳ መምረጥ የማይችል በራሱ ሞት የሚገባው ብቻ ነው ብሎ ያምናል። በጣም እንዴት ያለ ክህደት ነው ክርስቲያኖች! ዛሬ ፕሮቴስታንቱ ዓለም ጾም አያስፈልግም፣ ስግደት አያስፈልግም፣ እንዲሁ በጸጋው ድኛለሁ የሚለው ትልቁ የክህደቱ ምንጭ በጸጋው ምን ብለናል ብቻ ድነናል፣ ከዚህ ውጭ ሌላ ነገር አያስፈልግም የሚል የስህተቱ ትምህርት ነው። የዚህ መነሻውን ሲናገር ምን ይላል? እርሱ አስቀድሞ የሚድኑትን የመረጣቸው ጥቂቶቹን መርጧል ይላል። ምኖቹን መርጧል? ጥቂቶችን መርጧል። የተቀሩትስ ምርጫ ያድርጉም አያድርጉም already ምን ብለዋል? ለኩነኔ ተፈጥረዋል። ስለዚህ የመዳን ምክንያቱና ተስፋው እግዚአብሔር ኃጢአተኛን በመምረጡ እንጂ ኃጢአተኛ ሰው እግዚአብሔርን በመምረጡ አይደለም ይላል። አሁን ተመልከቱ፣ እግዚአብሔርን በግድ የሚያድን በግድ ደግሞ ምንም ይል የሚኮንን እንጂ እግዚአብሔርን ነፃ አምላክ አላደረገው። ሰውንም ሕሊና ካላቸው ግዕዛን ፍጥረታት ማና ማናቸው ነው የምንለው? ሰውና መላእክት አይደል? ከመላካዊና ከሰብአዊ ክብር አውርዶ ፍጹም እንስሳዊ ወደሆነ አስተምሮት የሚከት የተሳሳተ ትምህርት ነው ማለት ነው። ሶስተኛው የጆን ካልቪን የተሳሳተ አስተምሮቱ ጸጋ ብቻ እንዲል ያስቻለው ምክንያት ደግሞ ውስን ማዳን የሚባል፣ ውስን ማዳን ወይም limited atonement የምንለው በቃ የተወሰኑትን ለድነት መርጧል ወይም ፈጥሯል። የተቀሩትን ደግሞ ምን ብሏል? ለዘላለም ኩነኔ አብቅቷቸዋል። ስለዚህ ሰው በመዳኑ ላይ ምንም አይነት ድርሻ ምንም አይነት ሚና የለውም የሚል የተሳሳተ ትምህርት ይሰጣል። አሁን ተመልከቱ ክርስቲያኖች፣ የእግዚአብሔር ማዳን ለማን ሁሉ ነው? ለዓለም ሁሉ አይደል? ለዓለም ሁሉ። ምክንያቱም አይደለም የእግዚአብሔር ማዳን ቀርቶ ሁሉ መዳንን ይወርሱ ዘንድ ስለኛ የሚላላኩ ማን ናቸው? መናፍስት አይደሉምን ብሎናል እኮ ሐዋርያው ቅዱስ ጳውሎስ። አይደለም ዓለምን ሁሉ ያድን ዘንድ፣ ተመልከቱ፣ ከሰማያ ሰማያት የወረደ አምላካችን መልአኩ ገብርኤል ተገልጦ ለዓለም ሁሉ ማንም ይሆን መድኃኒት የሚሆን ክርስቶስ ተወልዶላችኋል። ለምን ሁሉ? ለዓለም ሁሉ። ይህንን ለዓለም ሁሉ መዳን ምክንያት የሆነውን አምላክ አሳንሶ እኩሌቶቹን ለክብር እኩሌቶቹን ደግሞ ለአሳር ፈጥሯል ብሎ ማሰብ ከዚህ በኋላ ሞት ቢመጣ መከራ ቢመጣ already እሱ ምን ብሏል? ቀድሞ ወስኗል የሚለው የስህተት ትምህርት ነው። ይህ ብቻም አይደለም፣ ክርስቶስ የሞተው ለሁሉም ሳይሆን ለጥቂቶች ነው የሚል የተሳሳተ ትምህርታቸው ከዚህ መነጨ። ለዛ ነው ክርስቶስን እንደ ግል አዳኝ ምን በለ አድርገህ ተቀበል፣ ከዛ በኋላ ግን በቃ ድናል፣ already ድናል ብለው የሚያቆሙት በዚህ ስህተት ነው። ይህ ብቻም አይደለም፣ ለአዳም ዘር በሙሉ አምላክ አላደነም፣ የተወሰነ ጥቂት ዘር መርጦ ነው ያዳነው የሚል የተሳሳተ ትምህርታቸው በዚህ ላይ የተመሰረተ ነው። ሌላው የ16ኛው መቶ ክፍለ ዘመን የጆን ካልቪን አራተኛ የክህደት ምንጩ በጣም አስደናቂ ብቻ አይደለም፣ አስከፊ የምንለው አስገዳጅ ጸጋ የሚለው ነገር አለ። ምን የሚለው? አስገዳጅ ጸጋ። እግዚአብሔር የሰው ልጆችን ለማዳን በፈቃዱ ላይ የተመሰረተ እንጂ በግድ የተመሰረተ አይደለም። ተመልከቱ። በዚህ ቦታ ግን ጆን ካልቪን ምን ይላል? እነዚህ ምርጦች የዳኑት በእግዚአብሔር ቅድመ ውሳኔ እንጂ እራሳቸው መርጠው አይደለም ብሎ ይናገራል። ተመልከቱ። ይህ ብቻም አይደለም፣ ሁሉ አልቀበል ቢል እንኳ እሱ አስገድዶ እንዲቀበሉ የሚያደርግ ደግሞም በግዳቸው እንዲታዘዙት ያደርጋል ይላል። አሁን ይሄ በእግዚአብሔር ማንነት ላይ በጣም ትልቅ ጥያቄ የሚያስነሳ ጉዳይ ነው። ኃጢአተኛም ቢሆን በራሱ ልጽደቅ ብሎ ማለት አይችልም። አንዴ already ከተወሰነበት ምንም የማድረግ መፍትሄ የለውም ብሎ የሚያስብ ነው። እንግዲህ ጸጋ ብቻ የሚለው አስተምሮታቸው ከዚህ ክህደት የመነጨ ነው። አምስተኛውና የመጨረሻ የጆን ካልቪን የስሁት ትምህርት ወይም የክህደት ትምህርቱ ማጠቃለያ ደግሞ የቅዱሳን ጽናት ነው። ይህ ማለት አንድ የተመረጡ በመሆኑ ከሕይወት ውጪ የመዳን ተስፋ የላቸውም። እነሱ እንደሚጠቀሙት ምንድን ነው? Once saved, always saved፣ አንዴ ከዳንክ ሁሌም ድነሃል፣ በቃ already ምን ብለሃል? ድነሃል ብሎ ማቆም። እስቲ ተመልከቱ ክርስቲያኖች፣ ዛሬ የፕሮቴስታንቱን ዓለም ውሃ የበላው፣ የምዕራቡን ዓለም ትልቅ እንደማነቆ ያነቀው ትልቁ የክህደት የጆን ካልቪን አስተምሮ ከዚህ የመነጨ በአስገዳጅ ጸጋው ብቻ ሳይሆን አንድ ጊዜ ካመንክ አንዴ ድናል፣ ከዛ በኋላ ሌላ ነገር የለም ብሎ በዚህ የተመሰረተ ትልቅ የክህደት ትምህርት ነው። እንግዲህ እግዚአብሔር በጸጋው አድኖናል ስንል ይሄ ለጥቂቶች የተሰጠ ሳይሆን በኦርቶዶክስ ተዋሕዶ ለማን የተሰጠ ነው? ለዓለም ሁሉ የተሰጠ ነው። ይህንን መጽሐፍ ቅዱሳዊ በሆነ ማስረጃ ገልጸን ትምህርታችንን ለማጠቃለል እንሞክራለን። እንግዲህ የነዚህ የክህደት ምንጭ በሰው ልጅ ብቻ ማያበቃ፣ በጣም አሳዛኙ ክስተት እዚህ ላይ ነው። በመላእክቱ እና በአጋንንቱ መካከል እንኳ እኩሌቶቹን መላእክትን መርጧቸዋል፣ የተቀሩትን ደግሞ ምን ብሏል? ለይቷል ይላሉ። እኛ ግን እንዲህ እንላለን። በሁለተኛ ጴጥሮስ በምዕራፍ 2 ቁጥር 4 ላይ ኃጢአትን ላደረጉ መላእክት እንኳ ሳይራራላቸው ወደ ፍርድ አምጥቷቸዋል ይላል። ምን ስለሰሩ? ኃጢአትን ስለሰሩ እንጂ ለይቶ አጋንንትን ለሌላ መላእክትን ለሌላ አላደረገም። እንግዲህ ይህንን መጽሐፍ ቅዱሳዊ በሆነ ማስረጃ ስንጠቀም ወደ 20 ምንጮችን መሰረት አድርገን እናያለን። የመጀመሪያው ቅዱስ ጴጥሮስ እንዲህ ይለናል። በዚህ በሁለተኛ ጴጥሮስ በምዕራፍ 3 ከቁጥር 9 ላይ የእግዚአብሔር የማዳን ጸጋ ለሁሉ የተሰጠ መሆኑን ሲገልጽ ምን ይለናል? ለአንዳንዶች እንደሚዘገይ ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ስለምን አለ? ሁሉ ወደ መዳን ምን እንዲሉ እንዲደርሱ፣ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ። ተመልከቱ፣ የእግዚአብሔር የማዳን ጸጋ ለሁሉ የተሰጠ እንጂ ለጥቂቶች አይደለም ማለት ነው። ተመልከቱ እንግዲህ ጸጋን ሰው የግሌ ብቻ አድርጎ ወይ እግዚአብሔር ብቻ ማድረግ አይችልም። እግዚአብሔር የማዳን ጸጋውን ለማን የሰጠ ስለሆነ? ለሁሉም የሰጠ ስለሆነ፣ መቀበል አለመቀበል ግን የራሱ የሰው ፈቃድ መሆኑን ያሳየናል። አስቀድመን የጠቀስነው በሉቃስ ወንጌል በምዕራፍ 2 ከቁጥር 10 ጀምሮ ስንመለከት ሌሊትም በሆነ ጊዜ መልአኩም ቀርቦ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች ቃል ምን እላችኋለሁ? እነግራችኋለሁ። ለማን ሁሉ? ለማን ሁሉ? ለሕዝብ ሁሉ ነው ያለው። ለይቶ ለተወሰኑ አካላት የተወለደ ለተወሰኑ አካላት ደግሞ ያልተወለደ አይደለም። ለሕዝብ ሁሉ ምንን ይወርሱ ዘንድ አለ? ታላቅ የሆነ ምስራችን ለሁሉ ነግራቸዋለሁ። ታዲያ እግዚአብሔር የዓለም መድኃኒት የሚሰኘው በዚህ ቃል እንጂ እነሱ እንደሚሉት ለጥቂቶች የመዳን ጸጋ አይደለም ማለት ነው። ሶስተኛ በአንደኛ ጢሞቴዎስ በምዕራፍ 4 ከቁጥርም 10 ጀምሮ ስንመለከት ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲመክረው ምን አለ? ይህንን ለማግኘት ሁላችን እንደክማለን አለ። ይህን ለማግኘት ምን እንላለን? ሁላችን እንደክማለን። ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው ቃል ተስፋ ስለምናደርግ ነው። ይህን ሰው ሁሉ ተመልከቱ፣ አንድም የአዳም ዘር ሙሉ ከመዳን ምን እንዳይቋረጥ የእግዚአብሔር ፈቃዱ ለማን ነው? ለሁሉም እንጂ ለይቶ ለጥቂቶች የሚል በአንድም የመጽሐፍ ቅዱስ ክፍል ላይ አናገኝም። አራተኛው ምንጫችን የማቴዎስ ወንጌል ምዕራፍ 18 ከቁጥር 11 ላይ እንመልከት። ምን ይለናል? ከእነዚህ መካከል አንድ ሕፃንን አንስቶ ጌታ እንደዚህ ሕፃን ካልሆናችሁ ከቶ መንግሥተ ሰማያት ምን አትሉ አትወርሱም ብሏል። ይህን ሲያጠቃልል ምንድን ነው ያለው? ከእነዚህም ከታናናሾች አንዱ እንኳ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም ይላል። ከእነዚህ ሁሉ ተመልከቱ፣ ከታናናሾች ሁሉ አንዲቱ እንኳ እንዲጠፋ የማን ፈቃድ አይደለም? የሰማይ አባታችሁ ፈቃድ አይደለም። ስለዚህ ሁሉ መዳን እንዲያገኝ የእግዚአብሔር ፈቃድ ነው እንጂ ለይቶ የተወሰኑ አካላትን የሚያድን የተወሰኑትን ደግሞ የማይፈልግ አምላክ አይደለም። አምስተኛ ነጥባችን በትንቢተ ሕዝቅኤል ምዕራፍ 33 ከቁጥርም 11 ላይ እንደሚል ቃል እናገኛለን። ለሁላችን በንስሐ የሚጠቀስ ቃል ነው። ምን ይላል? ኃጢአተኛም ሁሉ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል የሰራዊት ጌታ እግዚአብሔር። የእስራኤል ቤት ሆይ ስማ፣ ተመለሱ፣ ከክፉ መንገዳችሁም ተመለሱ፣ ስለምን ትሞታላችሁ ይላል። ስለዚህ የአንዱ መሞት የማይፈልግ የአንዱን እንኳ ለመዳን የማይፈልግ ሁልጊዜም መዳን በሰው ልጅ ዘንድ እንዲሆን የሚፈልግ ነው። ተጨማሪ ስድስተኛ ነጥባችን የእግዚአብሔር የማዳን ጸጋው ለሁሉ የተሰጠ መሆኑ የሚገልጽልን ወንጌላዊ ዮሐንስ ነው። በዮሐንስ ወንጌል በምዕራፍ 12 ከቁጥር 32 ላይ ጌታችን አምላካችን እንዲህ ይላል፣ እኔም ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ምን እላለሁ አለ እስባለሁ። ይሄ ምን ማለት ነው? ከምድር ከፍ ባልኩ ቁጥር ማለት እግዚአብሔር በምድር ኮረብታ በተባለችው በራስ ቅል ኮረብታ በማዕከለ ምድር በቀራንዮ ሲሰቀል የሚያምኑትንም የማያምኑትንም ወደ ምን አውጥቷቸዋል? ወደ መስቀል መዳን አውጥቷል። ስለዚህ ወደ ሰማይ ባረገ ጊዜ፣ ወደ መስቀሉ በወጣ ጊዜ በእርሱ የሚያምኑትን ሁሉ መዳንን እንዲያገኙ ፈቃዱ መሆኑን ያሳየናል። እንዲሁም ሰባተኛ ነጥባችን በሐዋርያት ሥራ በምዕራፍ 17 ከቁጥርም 30 ላይ እንዲህ የሚል ቃል እናገኛለን። እንግዲህም እግዚአብሔርን ያለማወቅ ወራትን አሳልፎ አሁን በቦታቸው ንስሐ የገቡ ዘንድ ሰውን ሁሉ ያዛል አሉ። ተመልከቱ። ምንን ይወርሱ ዘንድ? ሁሉ ንስሐ የገቡ ዘንድ ሰውን ሁሉ ያዛል አለ። የእግዚአብሔር ማዳን ለጥቂቶች የተወሰነ አይደለም። ሁሉ በስሙ ካመኑ፣ በእርሱ ከታመኑ ምን ይላሉ? ይድናሉ። እንግዲህ እግዚአብሔርን በቁጥር መገደብ በእውነት ፍጹም ስህተትና ክህደት እንደሆነ የሚያሳየን የመጽሐፍ ቅዱስ ክፍል። ስምንተኛው ነጥባችን በማቴዎስ ወንጌል በምዕራፍ 16 ከቁጥር 24 ላይ እንዲህ የሚል ቃል እናገኛለን። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ይላል። ስለዚህ እግዚአብሔርን አምኖ ለተቀበለ ነፍሱን ያድናል፣ ላልተቀበለ ደግሞ ራሱ ምን ይላል? ያጣል ማለት ነው። ስለዚህ የመዳንና ያለመዳን ተስፋ ለሁሉ እኩል እድል የተሰጠ እንጂ የተወሰኑትን የሚፈቅድ የተወሰኑትን ደግሞ የማይፈቅድ አለመሆኑን ያሳየናል። ዘጠነኛ ነጥባችን ደግሞ በዮሐንስ ወንጌል በምዕራፍ 7 ከቁጥርም 36 ላይ ስንመለከት ማንም የተጠማ ቢኖር ወደ እኔ ይምጣ። ማንም ምን ያለ የተጠማ ቢኖር ወደ እኔ ምን ይበላል? ይምጣ ይጠጣማል። ስለዚህ እዚህ ጋር ገደብ አልፈጠረም። ወንድ አላለም፣ ሴት አላለም አይደል? ያመነ ሁሉም አምኖ ከቀረበ በእሱ ዘንድ ምን አለ? የመዳን ጸጋ ይሰጣል። ጸጋ ማለት በአጭር ቋንቋ ነፃ ምንድን ነው? ስጦታ እንጂ እኛ አንዳንድ ቅድመ ሁኔታ የምናቀርበው አለመሆኑን ያሳየናል። ይህ ብቻም አይደለም። 10ኛ ነጥባችን በማቴዎስ ወንጌል በምዕራፍ 1 ከቁጥር 1 ላይ ስንመለከት እንዲህ የሚል ቃል እናገኛለን። እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ይላል። ሕዝቡን ሁሉ ከምናቸው? ኢየሱስ ማለት ምን ማለት ነው? አቤት መድኃኒት አይደል? ኢየሱስ ማለት መድኃኒት በመሆኑ ሰውን ሁሉ ከኃጢአታቸው ምን የሚል ነው? የሚያነጻ የሚቀድስ አምላክ እንጂ ለይቶ የተወሰነውን አካል የሚያድን የተወሰነውን ደግሞ ከድህነት የሚያጎድል አምላክ አይደለም ማለት ነው። ሌላው 11ኛው ነጥባችን በማቴዎስ ወንጌል በምዕራፍ 11 ከቁጥር 28 ላይ እንደሚል ቃል እናገኛለን። እናንተ ሸክማችሁ የከበደ ሁሉ ይላል። ምናችሁ የከበደ ሁሉ? የኃጢአት ሸክም፣ የበደል ሸክም፣ የትኛውን በደል የተሸከመ ሁሉ ነው ያለው። ለይቶ የተወሰኑትን ለክብር አላለም። ወደ እኔ ኑ እኔ ምን እላችኋለሁ? አሳርፋችኋለሁ። እኔ የዋህ በልቤም ትሑት ነኝና ነው ያለው። ስለዚህ ሸክም የከበደ ሁሉ ወደ እርሱ ከመጣ አራግፎ ሰላምን የሚያገኘው በእርሱ ዘንድ እንደሆነ ሲናገር እንጂ ለይቶ የተወሰኑትን ለክብር የተወሰኑትን ለአሳር አይደለም። ተጨማሪ በዮሐንስ ወንጌል ምዕራፍ 1 ቁጥር 9 12ኛ መጽሐፍ ቅዱሳዊ ማስረጃችን ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል። ለሰው ሁሉ ምን የሚል ለይቶ፣ አሁን እነሱ እንደሚሉት ተመልከቱ፣ በራልኝ የሚሉት ነገር አለ አይደል? The age of enlightenment ለይቶ እግዚአብሔር ለሆነ አካል የሚያበራ ለሆነ አካል የማያበራ አይደለም። ተመልከቱ፣ ለዓለም ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር አለ። ስለዚህ ብርሃኑ ለምን ሁሉ ነው? ለዓለም። ለምሳሌ ፀሐይን ተመልከቱ። ፀሐይ ስትወጣ እዚህ ሀገር ለእነንትን አውጣለሁ ለእነንትን አልወጣ ማለት ትችላለች? አንችልም። ስለዚህ ፀሐይ የተባለው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ዓለምን ሁሉ ምን እንዲል እንዲያድን የመጣ አምላክ በመሆኑ በእሱ የተቀበለ ሁሉ ምን ይላል? ይድናል እንጂ ለይቶ ለጥቂቶች የሚሆን አምላክ አይደለም። ይህንን መልሶ ራሱ ወንጌላዊ ሲናገር ምን ይላል? የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ይላል። ናሁ በግዑ ዘያአትት ወዘያሴስል ኃጢአተ ዓለም፣ የዓለምን ኃጢአቱን በደል ሁሉ ምን የሚል የሚያድን። አያችሁት? ስለዚህ ለይቶ የተወሰነ አካል አይደለም ማለት ነው፣ ለሁሉም የሚያድን ይለዋል። በተጨማሪም አንደኛ ጢሞቴዎስ በምዕራፍ 6 ከቁጥር 13 ላይ ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት፣ ተመልከቱ። ሁሉን ምን በሚል በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊው በጲላጦስ ዘንድ መልካሙን መታመን በመሰከረ በኢየሱስ ክርስቶስ ፊት አዝሃለሁ ይላል።
አያችሁ፣ ሁሉ መዳንን እንዲያገኙ ሕይወትን እንዲወርሱ በእግዚአብሔር ፊት ብሎ ሐዋርያ ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ ይህን ተናግሯል። ስለዚህ የእግዚአብሔር ፍላጎቱ የእግዚአብሔር ፈቃዱ ሰው ሁሉ ምን እንዲል ነው? እንዲድን፣ አንዱ እንኳ እንዲጠፋ የማይፈልግ እውነተኛ አምላክ መሆኑን በዚህ መረዳት እንችላለን። ለመንፈስ ልጁ ለቀርጤስ ሊቀ ጳጳስ ለቲቶ ሲናገር ደግሞ ምን አለ? ወደ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ምን የሚል የሚያድን ጸጋ። ተመልከቱ። ሰዎችን ሁሉ ሲል ዘር የለ፣ ቀለም የለ፣ ወገን የለ፣ ሰው የተባለውን ሁሉ ምን ማለት ነው? ፍጥረት እንጂ ለይቶ አሁን ይሄ በ feminist theology የሚሉት ሴቶች በጣም አስቀያሚ የሆነ መጽሐፍ ቅዱስን በራሴ መተርጎም ነገር ውስጥ ገብተዋል። እነዚህ radical feminist የሚባሉ the black theology ነው የሚሏቸው። ተመልከቱ፣ መጽሐፍ ቅዱስ ለወንድ አድልቷል፣ ሴት የሚለውን ቃል አልተጠቀመም፣ ስለዚህ እኛ ተንቀናል ይላል። ግን እግዚአብሔር አምላክ በእውነት ወዳጆች ሆይ በሚል ለምሳሌ ቅዱስ ይሁዳ የምትመለከቱ ወዳጆች ሆይ ስለምንካፈለው ስለምን አለ? ስለ መዳናችን ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ ምን እላችኋለሁ አለ። በቃ እንግዲህ ወንድሞች ስላለ እኛ ሴቶች ብለን አልተጠቀስንም የሚሉ ሰዎች ተፈጥረዋል። እጅግ ከባድ ክህደት ነው። ይሄ ሁሉ የዚህ ውጤት መሆኑን ማየት እንችላለን። ስለዚህ ምን አለ ለቲቶ ሲመክረው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እንዲያውም ስለ እኛ ነፍሱን ሰጥቷል። ለይቶ ለወንድ አላለም፣ ለሴት አላለም። በክርስቶስ ዘንድ ወንድ የለም፣ ሴት የለም፣ አለቃ የለም፣ ምንዝር የለም። ሁሉ በክርስቶስ ስንት ተብሏል? አሐዱ እሙንቱ በክርስቶስ። ወንድ የለም፣ ሴት የለም። ተመልከቱ፣ ሁሉን በምን ውስጥ ነው የጠቀለለው? ሰው በሚለው ሀሳብ ውስጥ ነው። ተጨማሪ ሐዋርያው ቅዱስ ጳውሎስ በ14ተኛ መልእክቱ በዕብራውያን ምዕራፍ 2 ከቁጥር 9 ላይ እንዲህ የሚል ቃል እናገኛለን። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ አለ። ስለማን ሁሉ? ስለ ሰው ሁሉ ሞትን ይቀምስ ዘንድ። ምክንያቱም የዳነው አምላካችን ምን ብሎ ነው? በሞቱ ሞትን ሽሮ በትንሣኤው ምንን አብስሮ ነው? ትንሣኤው። ከመላእክት ይልቅ በጥቂት አሳንሶት ይላል። ከመላእክት ምን ብሎ? ክርስቶስ ከመላእክት አነሰ የተባለው በአጭር ቋንቋ በምንድን ነው? አቤት ሞትን በመቅመሱ አረ ከምን ስለወረደ? ከክብሩ ስለወረደ። ለሰው ልጅ የከፈለው የማዳን የቤዛነት ዋጋው እጅግ በአስደናቂ ሁኔታ ሞትን የተባለውን ተራ ነገር ምን በማለት ነው? በመቅመስ። ይሄ ለሰው ልጅ ያለውን ፍቅር ያሳየበት ነው። ከሞቱ መከራ የተነሳ የክብርና የምስጋና ዘውድን ተጭኖ እናየዋለን። ስለዚህ የሰው ልጅ የከበረው ክርስቶስ ራሱ ምን ብሎ ነው ማለት ነው? አዋርዶ። ይህ እንዴት ያለ ትሕትና ነው! ለዚህ ነው ሊቃውንቱ ምን ይላሉ? እግዚአብሔር ዓለምን ፈጥሮ ካስጌጠበት የሥነ ፍጥረት ውበቱ ይልቅ ሰውን ከሰማይ ክብርና ልዕልና ወርዶ ምን ያለበት ጥበብ ይበልጣል? ያዳነበት ጸጋ። እስቲ ተመልከቱ። ንጉሥን በመንበሩ በክብሩ ከምታዩትና በዛ ክብሩ ከምታዩት ክብር ይልቅና ወርዶ እንደ ተራ ሰው መስሎ ያለው ማዳን ማለት ነው። ተመልከቱ። እጅግ የሚደንቅ የማዳን ጸጋ ነው። ሌላው በዮሐንስ ወንጌል በምዕራፍ 6 ቁጥር 40 ላይ በጣም የሚደንቅ ቃል እናገኛለን። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው ይላል። በምን አለ? በእርሱ የሚያምን ሁሉ ነው ያለው። ስለዚህ ሁሉ የሚለው ቃል ተመልከቱ፣ ጥቅል የሰውን መዳን የሚያሳስብ ነው። የመጨረሻ የትምህርት ማጠቃለያ የማደርገው በኤፌሶን ምዕራፍ 2 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ ቅዱሱን የእግዚአብሔርን መንፈስ አታሳዝኑት በሚለው ቃሉ ላይ ምን አለ? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። በስንት መንፈስ አለ? ሁላችን በአንድ መንፈስ። ስለዚህ ክርስቶስ ለእኛ በፈጸመው የማዳን ተግባር ውስጥ ሁላችን የክርስቶስ ምኑ ተሰኝተናል? አካሉ ተሰኝተናል። ይህ አካል ወንድ የለም ሴት የለም። ተመልከቱ፣ ሁሉ ስንት ሆኗል? አንድ የሆነበትን መንፈስ የሚገልጽ ነው። እንግዲህ በዚህ ሁሉ የመጽሐፍ ቅዱስ ማስረጃ ውስጥ ጸጋ በእግዚአብሔር ፈቃድ የሚደረግ ለሁሉ የተደረገ እንጂ ለተወሰኑ አካላት ተለይቶ ምን ያህል አይደለም፣ የተመረጠ አይደለም። አሁን ወደ ፕሮቴስታንቱ ተሐድሶ ስትሄዱ ግን ይሄን ቃል ፍጹም በመቃወም ዛሬ ለደረሱበት በርካታ የክደትም ሆነ ስነ ልቦና ችግሮች መነሻ ይሄ ሀሳብ ነው። የሚገርማችሁ ይህ ብቻም አይደለም። ወደ secularism ኡ የዳርዊን theory ራሱ ስትሄዱ የ natural election፣ በቃ ሰው የተወሰነውን ፈጥሮታል፣ የተቀረውን ደግሞ ትቶታል እስከ ማለት የሚያደርስ ከባድ ስህተት ውስጥ የገቡት በዚህ የተነሳ። በእግዚአብሔር የጸጋ ማዳን ውስጥ ግን ተመልከቱ፣ መዳንን ለሁሉ ምን ብሏል? ሰጥቷል። ያውም በምን? በፈቃዱ አይደል እንጂ የግድ እግዚአብሔርን አምልክ ተብሎ የሚፈጠራል የለም። ይሄ ማለትማ ነፃ ፈቃድ የለም፣ እግዚአብሔር አስቀድሞ ወስኗል ማለት ለብዙ ክደቶች የሚያበቃ ስሁት ትምህርት መሆኑን በዚህ ልክ መገንዘብ ይገባናል ማለት ነው። እንግዲህ ይህ ጸጋ ብቻ የሚለው ትምህርት የእኛ ኦርቶዶክሳዊ ትምህርትን የሚቃወም፣ ነፃ ፈቃድን የሚቃወም፣ ቅድመ ውሳኔን የሚደግፍ የተሳሳተ አስተምህሮት በመሆኑ የእግዚአብሔር ጸጋ ለሁሉ ምን ያለ ነው? የተሰጠ መሆኑን የሚያስረዳን ነው ማለት ነው። እንግዲህ ይሄ ክደት ትምህርቶቻቸውን ስናስተውል በዋናነት ሰው ከዚህ በኋላ የመዳን ጸጋ የለውም። ግልጽ ነው። አስቀድሞ ምን ብሏል? ተወስኗል። በራሱ ነፃ ፈቃድ ያለው አይደለም። ሙሉ በሙሉ ሰብዕናው ወድቋል። ሁለንተናዊ የሆነ ማንነቱ ተጎሳቅሏል። ስለዚህ የመዳን ተስፋ የለውም ወደሚል የተሳሳተ ስሁት ትምህርት የሚያደርስ በመሆኑ ይህንን ኦርቶዶክሳዊ ተዋሕዶ ትምህርታችን በእጅጉ የምትቃወመው ብቻ አይደለም፣ ፍጹም የማታምንበት የተሳሳተ ትምህርት መሆኑን ያስረዳናል። እንግዲህ የእግዚአብሔርን የማዳን ጸጋ ስንመለከት ሰው እግዚአብሔር በፈቀደለት የማዳን ጸጋ ውስጥ ሆኖ በሚስጥራት ውስጥ በመሳተፍ ምን ያገኛል? ጸጋን ያገኛል። ለምሳሌ ከሰባቱ ሚስጥራት ባጭሩ አለፍ አለፍ ብዬ ለመመልከት እሞክራለሁ። ለምሳሌ በሚስጥረ ጥምቀት የመጀመሪያው የሰው ልጅ ያውም ክርስቲያን የሚያገኘው የምን ጸጋ ነው? የምን ጸጋ ያገኛል? አቤት፣ የልጅነት ጸጋ። አሁን በፕሮቴስታንቱ ዓለም ጥምቀትን የሚቃወሙት መሰረታዊ ምክንያታቸው ጸጋው በእሱ በማመን ብቻ ተፈጽሟል። አንድ ጊዜ በጸጋው ምን ብለናል? ድነናል። ስለዚህ ምን አያስፈልገንም? ጥምቀት አያድንም ወይም አያስፈልግም ወደሚል ትምህርት የሚያበቃቸው ይህ ስህተት። እኛ ግን ተመልከቱ፣ ሰው አስቀድሞ ለድነት ተጠርቷል። ስለዚህ ቢጠመቅም ባይጠመቅም ችግር የለውም ወደሚል ስህተት የሚያበቃው ጸጋ ብቻ ካሉ፣ እኛ ግን በጥምቀት ምን እንላለን? እናምናለን። ምክንያቱም በጥምቀት ምን ስለምናገኝ? አቤት፣ የልጅነት ጸጋ። ምክንያቱም በመጠመቃችን በአብ አባትነት፣ በክርስቲያን ማነው በክርስቶስ ክርስቲያንነት፣ በመንፈስ ቅዱስ ደግሞ ምን እናገኛለን? መንፈሳዊነት። እንግዲህ በክርስቶስ ክርስቲያን አይደል የምንለው፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የምንሰኝበትን የልጅነት ጸጋ የምናገኘው፣ አባት አባት የሚለውን የልጅነት ጸጋ የምናገኝ በምንድን ነው? በጥምቀት። አሁን በፕሮቴስታንቱ ዓለም ደግሞ ጥምቀት ምን አይልም? አያድንም የሚል የመጀመሪያ ክህደታቸው የምታገኙት በጸጋው ብቻ ምን ብለናል? ድነናል ስለሚል። ወደ ሁለተኛው ሚስጥራችን ልውሰዳችሁ። እንግዲህ ሰው አስቀድሞ ድኗል ወይም ደግሞ እኩሌቶች ደግሞ ለሌላ ተጠርቷል ካሉ ጥምቀት ምን አይልም አያስፈልግም ወደሚል የተሳሳተ ትምህርት የሚከታቸው አንድ ጊዜ በጸጋው ብቻ ድነናል ሲሉ፣ ሁለተኛው ከሚስጥራተ ቤተክርስቲያን መካከል ምስጢረ ምንድን ነው? ሜሮን አይደል? በሜሮን ምን አይነት ጸጋ እናገኛለን? አቤት እንዴ፣ መንፈሳዊ ሀብት እናገኛለን። አሁን እያንዳንዳችን በሜሮን የከበረ ማንነታችን ምን አስገኝቶልናል? መንፈሳዊ ጸጋ። ለምሳሌ አበው ሊቃውንት ሲተረጉሙ ምን ይላሉ? እያንዳንዳችን በ40ና በ80 ቀን በተጠመቅናት ጥምቀት ባገኘናት ጸጋ እምነትን ምን እንላለን? እናሳድጋለን አይደል? አሁን የክህነት ጸጋ የሚገኘው ከምን በኋላ ነው? ከምን በኋላ? ከጥምቀትና ከሜሮን በኋላ አይደል? በሜሮን መንፈሳዊ ጸጋን እናገኛለን። ለምሳሌ አንድ ጊዜ በክርስቶስ ክርስቲያን የተሰኘንበት ጸጋችን አልፎ ተርፎ ተራራን እስከ ማፍለስ፣ ተመልከቱ፣ ታላላቅ ታምራትን እስከ ማድረስ የሚያደርሰው የምን ጸጋ ነው? የሜሮኑ ጸጋ ነው። በማን የተቀባ ነው? በመንፈስ ቅዱስ የተቀባ ነው ጸጋ ነው። ይህንንም አይቀበሉትም። ለምን? አንድ ጊዜ በጸጋው ድነናል ብለው ስለሚያስቡ ብቻ። እንግዲህ ወደ ሶስተኛው ጸጋ የምናገኝበት ደግሞ ሚስጥራት እንሂድ።
ሶስተኛው ምንድን ነው? ሶስተኛው ሚስጥር ሰው ተጠመቀ አይደል? የእግዚአብሔር ልጅነት ጸጋ አገኘ። ሁለተኛ ደግሞ በሜሮን ተቀባ፣ የመንፈስ ቅዱስን ጸጋ ምን አለ? በንፋተ መንፈስ ቅዱስ ያገኛል። በ36ቱ ሕዋሳት ላይ ምን ይላል? ይቀበላል። ይህንን እነሱ አይቀበሉትም። ተመልከቱ። ሶስተኛው ደግሞ የማተሙ የጥምቀቱ ማረጋገጫው ደግሞ ምንድን ነው? ምስጢረ ቁርባን። አሁን ቁርባንም ፕሮቴስታንቱ ዓለም ለምን አይቀበልም ካላችሁ አንድ ጊዜ በምኑ ድኛለሁ? በጸጋው ብቻ ድኛለሁ። ስለዚህ ሌላ ቁርባን አያስፈልግም ይላል። የዚህ ክህደት መነሻቸው ጸጋ ብቻ የሚለው የተሳሳተ አስተምህሮት ነው። እኛ ግን እንዲህ እንላለን፣ በሚስጥረ ቁርባን ውስጥ እኛ ከማ ጋር የምንሆንበት ሚስጥር ነው? ከክርስቶስ ጋር። ክርስቶስ ደግሞ ከማ ጋር? ከማ ጋር? ከእኛ ጋር። ስለዚህ ምን አይነት ህብረት የምናገኝበት ነው? መንፈሳዊ ህብረት የምናገኝበት ጸጋ ነው። ክርስቶስ በእኛ አድሮ የመኖሩ እኛም ደግሞ በእርሱ ላይ የመኖራችን ምሳሌ ነው። በፕሮቴስታንቱ ዓለም የቁርባንን ጸጋ አይቀበሉት። እንደውም ክህደታቸውን በጣም እንዳናሰፋው እንጂ የእነሱ ባጭሩ physical change እንጂ mystical change አለ ብለው አያምኑም። አካላዊ መለወጥ እንጂ ፍጹም መንፈሳዊ ወይም ምስጢራዊ የቁርባን መለወጥ የለም ብለው ያምናሉ። ይህ ሁሉ ምንድን ነው? ቁርባንን ለመቀበል ያደረጋቸው በጸጋው ብቻ ምን ብለናል? ድነናል የሚለው የተሳሳተ ትምህርታቸው ነው። ሌላው አራተኛው ከኛ የሰባቱ ሚስጥራት አራተኛው እንግዲህ ለሁሉም የማይፈጸም እግዚአብሔር በተለየ ጸጋ ደግሞ የሚሰጠው ምን አለ? ሚስጥረ ክህነት አለ። አሁን የክህነትን ጸጋ ስትመለከቱ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለማን የሰጠው ነው? ለሐዋርያቱ አይደለም? ለሐዋርያት ምን ብሏቸዋል? ይህንን የማወቅ ምስጢር ለእናንተ ተሰጥቷቸዋል። አሁን ጌታችን ክህነትን የሰጠ ለማን ብቻ ነው? ለማን የሰጠ? ለሐዋርያቱ። ለቅዱሳት አንስቶ አልሰጠም፣ ለአርድእቱ አልሰጠም። ተመልከቱ፣ አስቀድሞ የሰጠ ለማን ነው? ለካህናቱ፣ ለሐዋርያቱ። አሁን የክህነትን ጸጋ ፕሮቴስታንቱ ዓለም አይቀበልም። ሁላችን ምንድን ነን ነው የሚሉት? ካህን ነን። አያችሁት ክህደታቸው። ለምን ብትሉ ሁላችንም በጸጋው እግዚአብሔር ለንጉሱ ርስት አድርጎ ምን ብሎናል? ፈጥሮናል የሚል ክህደት ትሰማላችሁ። ይሄ ማለት አንድ ጊዜ በጸጋው ድነናል የሚለው የአስተምህሮት ምንጫቸው ነው። ሌላው አምስተኛው ጸጋ ደግሞ በእኛ ቤተክርስቲያን ምስጢር የምናገኝበት ምንድን ነው? የሚስጥረ ተክሊል ነው አይደል? የምን ምስጢር ማለት ነው? አንድ የመሆን ምስጢር አይደለም? በኤፌሶን በምዕራፍ 5 ቁጥር 21 ላይ ስትመለከቱ ስለ ባልና ስለ ሚስት ሲናገር ምን ነበር ያለው? ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሏል። አሁን ተመልከቱ፣ አንድ ወንድ ከአንድ ሴት ጋር ቅዱስ ጋብቻን ሲፈጽም በዛው ቅጽበት የማይታይ ረቂቅ ጸጋ ምን ይላል? አንድ የመሆን ጸጋ ያገኛል። ይህ መንፈሳዊ አንድ የመሆንን ጸጋ በፕሮቴስታንቱ ዓለም አይቀበሉትም። ወይም በእነሱ ቋንቋ አንድ የመሆን ሳይሆን just couple የመሆን ነው የሚሉት። ይህንን የጋብቻ ምስጢር ጸጋ አለመሆኑን ከማወቅ የሚመነጭ ትልቅ የክህደትና የስህተት ትምህርት ነው። ሌላው ስድስተኛው ሚስጥር ደግሞ ምንድን ነው? በእኛ ቤተክርስቲያን ሰባቱ ሚስጥራት ውስጥ ጸጋ የምናገኝበት ምስጢረ ቀንዲል ነው አይደል? ለምሳሌ ቅዱስ ያዕቆብ በመልእክቱ እንደተናገረ ከእናንተ መካከል ማንም የታመመ ቢኖር ቀሳውስት ምን ይበል? ይጥራ፣ እነርሱንም ጠርቶ ጸሎት ምን ይበሉለት? ያድርጉለት። በዚህ ሰዓት ዘይቱን የሚቀቡት የሚል ቃል እናገኛለን። ምኑን ይቀቡት? ዘይቱን በመቀባት የሚገኝ ከበሽታ የመፈወስ ምን አለ? ጸጋ አለ። ይህንን አይቀበሉትም። ለምን? አንድ ጊዜ በጸጋው ድነናል በሚል የስህተት ትምህርት ውስጥ የሚቆይ ነው ማለት ነው። የመጨረሻውና ሰባተኛው ምንድን ነው? ከሰባቱ ሚስጥራት አቤት ሚስጥረ ንስሐ። አሁን ተመልከቱ፣ የትምህርት የሺፍልጥ ማሰሪያው ልጥ ንስሐ። ሰው የትኛውንም ኃጢአት ቢሰራ በደል ቢበድል ከእግዚአብሔር ዘንድ ተጸጽቶ እግዚአብሔርን ይቅር በለኝ ቢል የእግዚአብሔር ነፃ ፈቃዱ ማን እንዲድን ነው ብለናል? ሰው እንዲድን ነው አይደል? እነሱ ግን ሙሉ በሙሉ ይህም በመቃወም ተመልከቱ፣ በሉቃስ ወንጌል ምዕራፍ 24 ቁጥር 47 ላይ እንዳነሳውላችሁ በስሙም ንስሐና የኃጢአት ስርየትን እንዲያገኙ ይላል። በስሙ ምንን? ንስሐና የኃጢአት ስርየት። በቃ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ስታዩ የሰው ልጅ ይወድቃል፣ ደሞስ ምን ይላል? ይነሳል። በዚህ ውስጥ መነሳት ካለ ራዕየ ዮሐንስ ላይ እንደምታዩት ፊተኛው ትንሣኤ ያላቸው ፈጽሞ ምን አይሉም ነው የሚለው፣ አይሞቱም። ፊተኛው ትንሣኤ የተባለው ንስሐ ነው። ራሱን ሰው በንስሐ ከኃጢአት ካነጻ ከተቀደሰ የመዳን ምን አለው ማለት ነው? ጸጋ አለው። ለዚህም ነው ቅዱስ ዮሐንስ አፈወርቅ ሲናገር ምንድን ነው የሚለው? ንስሐሰ ትሬስዮ ኃጥእ ከመ ድንግል፣ አረ ዘማዊ ከመ ድንግል ኃጥእ ከመ ጻድቅ ይላል። ንስሐስ የበደለውን እንዳልበደለ፣ ኃጢአተኛውን እንደ ጻድቅ፣ ዘማዊውን ደግሞ እንደ ድንግል ታደርጋለች ይላል። ስለዚህ በዚህ ውስጥ የወደቀ ሁሉ ምን ይላል? ይነሳል። የበደለ ሁሉ ተመልሶ እግዚአብሔርን ይቅር በለኝ ቢል የመዳን ምንን ያገኛል? ጸጋን ማግኘት ይችላል። እና ይሄ ጸጋ ብቻ የሚለው የተሐድሶ ፕሮቴስታንት ዛሬ በቤተክርስቲያን ላይ ያለውን ጸጋ ሁሉ ላለመቀበል የሚደረግ የስህተት ትምህርት መሆኑን በዚህ መልኩ ለመግለጽ እንሞክራለን። የመከረን ያስተማረን ልዑል እግዚአብሔር ከሁላችን ጋር ይሁን። በዚህ የስህተት መንገድ ላሉም ሁሉ እግዚአብሔር ልቡናቸውን ይመልስልን። እኛም በሰማነው ቃል እንድንጸና ይርዳን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሁን።